ባንዲራዋ ለእኛ ተዉ። ባንዲራዋ ትናፍቀናለች፣ ሀገራችን ትናፍቀናለች። የሀገር ፍቅር ላለው ሰው ተዉ ባንዲራውን። ማን ግዙ ማን ልበሱ አላችሁና ሚዲያ ላይ አውጥታችሁ ትቆርጣላችሁ፣ ታቃጥላላችሁ። ባንዲራዋን እኛ እንፈልጋለን። የእውነት መንግስት ከሌላ ዜጋ የሚወልዱትን ሴቶች ብቻ ሳይሆን ባንዲራ የሚያቃጥሉትንም ጭምር ወደ ሀገር እንዳይገቡ እርምጃ መውሰድ አለበት። ባንዲራ የሚያቃጥሉት፣ የሚቆርጡት፣ ከሌላ ዜጋ የሚዋለዱ ሰዎችን በታሪክ ወደ ኢትዮጵያ እንዳያስገባ መንግስት ማገድ አለበት። አንዳንድ ሀበሻ ሴቶች የአረብ ሀገር ያላችሁ ሰውና ሀይጥ መለየት ያቃታችሁ ዜጎች ምን አይነት ሲነገራችሁ የባሰ ጭንቅላታችሁ ይደነዘዝ ይሆን አላውቅም። እኔ እንደ ጥሩ ነገር ሚዲያ ላይ ይዘሽብን አትምጪ። ሚዲያውን እንደ ጥሩ ነገር ነው እኛ የምንጠቀመው። እዛው ተላላጭ፣ እዛው የፈለግሽው ሁኚ፣ ግን ሚዲያ ላይ ይዘሽ አትምጪ። እኛ ምን እንድንማር ነው? ምን እንማር? እሺ ከእናንተ ሀይጥና ሰው መለየት ያቃታቸው ዜጎች የአረብ ሀገር አንዳንድ እህቶች ባካችሁ ሩዝ ቀንሱ እስኪ። ምናልባት ሩዙ ከሆነ እንደሚያደርጓችሁ እህቶች አሉ፣ መልካም አንገታቸውን ደፍተው የሚሰሩ እህቶች አሉ እኮ። እንደዚህ እኮ እቺ ከሌላ ዜጋ ጋር የምትላላጠው እኮ ይህን እኮ 10,000 ብር እኮ ባንክ ቤት የላትም። 10,000 ብር ባንክ ቤት የላትም። የእውነት ነው የምላችሁ የሚዲያ ሰዎች ከሌላ ዜጋ ለወለዱ እህቶች 05 ሳንቲ እርዳታ እንዳትሰጡ። 05 ሳንቲ እንዴ! ምን ነው የሚያሰድቡን? እኛን እንስራበት እንጂ በሰላም። ጉድ እኮ ነው። እግዚአብሔርን እኔ በጣም ነው ያስጠላኝ። ብቻ አላቅም። ሲነገራቸው ሴቶቹ ብስባቸዋል መሰለኝ። ኧረ ተው፣ ኧረ ተው፣ ኧረ ተው። እስቲ ሩዝ ቀንሱ። ምናልባት ሩዙ እንደዚህ የሚያደርጋችሁ ከሆነ ሩዙን ቀንሱ እስቲ። ከሌላ ዜጋ ጋር እየወጣች ሚዲያ ላይ አትላላጪ ነው የእኛ ጥያቄ። እኛ ምን እንድንማር ነው? ቀጥታ እውነት መንግስት እርምጃ መውሰድ ያለበት ከሌላ ዜጋ ጋር የተዋለዱ ሰዎችን ወደ ሀገር እንዳያስገባ የእውነት። እንደገና ደግሞ የኢትዮጵያ ባንዲራ የሚያቃጥሉ የሚቆራርጡትን እነዛን ለይቶ፣ ማንነታቸው እኮ ይታወቃሉ። እነዛን ለይቶ ወደ ሀገር አለማስገባት በቃ። የእውነት በጣም ነው ያዘንኩት። በጣም። አረ አንዳንድ እህቶቼ ባካችሁ ምናልባት የማዳም ሩዝ ከፈላባችሁ እስቲ ቀነስ አድርጉ። ከሌላ ዜጋ ጋር የተላላጥሽ ሚዲያ ላይ አትምጪ። ሰው የምታሳስቱ በአንደበታችን ጥሩ ነገር ልናወጣ የወጣነው ሰዎች ታሳስታላችሁ፣ የሚዲያ ሰዎች። ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ተመልካቾቼ በያላችሁበት ቦታ ሰላማችሁን ክርስቶስ ያብዛልኝ እያልኩኝ እንዲሁም ሙስሊም እህት ወንድሞቼ በያላችሁበት ቦታ ሰላማችሁን ያብዛልኝ። እንዴት አደራችሁ? እንዴት አረፈዳችሁ? ሁላችሁንም እንደየሰዓት አቆጣጠራችሁ ሰላም ሰላም ብያለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም። እንግዲህ ትናንትና ትንሽ በስራ busy ነበርኩኝና የአድዋ ድል በዓል ተከብሯል እና 126ኛ ዓመት ተከብሯል። በጣም ደስ ይላል። YouTube ጠቅላላ ሚዲያ፣ social media የተባለ ጠቅላላ በአድዋ ድል ደምቆ ነው የታለፈው እና ትላንትና እኔም ጊዜ ስላጣው ቪዲዮ አልሰራውም እና በጣም ደስ የሚል ኢትዮጵያዊነት ያየንበት ኩራታችን በጣም በሚያምር ሁኔታ በዓሉ ተከብሮ በሰላም ተጠናቋል እና በተለይ አዲስ አበባ ላይ ያሉ ወጣቶች በአዲስ አበባ ላይ ያለፈው የአድዋ ድል አከባበር በጣም ደስ በሚል ሁኔታ ነው። በጣም ወድጀዋለሁኝ ማለት ነው። እኛንም እንግዲህ እርስ በራስ የምንባላውን ትተን አንድ ሆነን አንድ ሚዲያ አንድ አይነት ፕሮግራም ይዘን የምንመጣ ያድርገን። የእውነት እከሌ እንደዚህ እከሌ እንደዚህ እየተባባልን እርስ በራሳችን ከምንሰዳደብ መልካም ስራ እየሰራን መልካም ስራ ይዘን ሚዲያ ላይ ብንመጣ ጥሩ ነው ብዬ ነው የማስበው። ሚዲያውን ለመልካም ስራ ብንጠቀም ማለት ነው። ኢትዮጵያዊነታችን አንድ ስንሆን ነው የሚያምርብን። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ሁሉም ብሔር አንድ ስንሆን ነው የሚያምርብን። ምክንያቱም በፖለቲካ ለስልጣን ብለው የሚያመጡትን ፖለቲካ እነሱን ተከትለን መሄድ ሳይሆን የድሮ የጥንቱን እያየን ነው መጓዝ ያለብን።
እና ሀገራችን ሰላም ያደርግልን። እንግዲህ ትናንትና ዞር ዞር ስል አንድ በጣም ብቻ አላቅምና ቲክቶክ ሲከፈት ቲክቶክ በዘረኝነት የሚባሉበት ሆነ። ከቲክቶክ ደግሞ አሁን ኮይን የሚባል application መጥቷል እና እዛ ላይ ደግሞ በጣም በሚገርም ሁኔታ እንግዲህ የሌላ ሀገር ዜጋ ለመልካም ነገር ሲጠቀሙ የእኛ ሀገር ዜጎች ደግሞ ምንድን ነው የሚያደርጉት? የፈረደበት ያቺ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ እሷ ነው መቁረጥ፣ ማቃጠል። እኛ ኢትዮጵያዊነታችን በልባችን ከታተመ ማንም ሰው አይፍቅም። ብትቆርጡም ብታቃጥሉም ጨርቅ ነው። ነገር ግን ኢትዮጵያዊነታችንን ከደማችን ውስጥ አታወጡም። እና በጣም ነው የታዘብኩት። በጣም የእውነት ነው የምላችሁ። እና እኛ እስከ መቼ ነው መልካም ስራ የምንሰራው? እስከ መቼ ነው ከኢትዮጵያ ራስ ላይ የምንወርደው? ኢትዮጵያ እኮ አሳድጋን እኮ ነው ዛሬ ስደት የመጣ ነው። ኢትዮጵያዊነታችን እኮ ነው ፓስፖርታችን ቢታይ እናንተ ምን እንማር፣ ምን እንድንማር ነው ይዛችሁልን ሚዲያ ላይ የምትመጡት? ሰውና ሀይጥ ለይታችሁ፣ ሰውና እንስሳ ለይታችሁ ያላወቃችሁ አንዳንድ የአረብ ሀገር እህቶች ኧረ እባካችሁ እስቲ ረጋ በሉ፣ እስቲ ረጋ በሉ። እናንተ ከሀገር ስትወጡ እርግጠኛ ነኝ ወንድ ፍለጋ ነው እንጂ ገንዘብ ፍለጋ ሰርተን ልንለወጥ የእናት አባቶቻችንን ቤት ልንሰራ ብላችሁ አይደለም የወጣችሁት፣ እርግጠኛ ነኝ። ደግሞ ሚዲያ ላይ ይዘሽ ትወጫለሽ ልክ እንደ ጥሩ ነገር። ይህን እኮ ብትፈተሽ 10,000 ብር ባንክ ቤት የለሽም። ሚዲያን ግን ታጨናንቂያለሽ ወጥተሽ። እስቲ እንደዚህ ቲክቶክ ምናምን እንደዚህ ከምታረጉ ውጡና እስኪ ዩቱብ ስሩ። ከሰራችሁ ታገኙበታላችሁ። ዩቱብ ስሩ፣ መልካም ነገር ይዛችሁ ቅረቡ። ሌላ ዜጋ ይዘሽ እየመጣሽ ሚዲያ ላይ አታጨናንቂን። እኛ ሚዲያ መጠቀም የምንፈልገው ጥሩ ነገር ልንማር፣ ልናስተምር፣ ልንማማር ነው። እናንተ ደግሞ ባንጋዲና ፓኪስታን፣ ሱዳን ጎትታችሁብን እየመጣችሁ እንዴት አድርገን ነው የምንማረው? ሰውና እንስሳ መለየት ያቃታችሁ ሰዎች፣ የአረብ ሀገር ያላችሁ አንዳንድ እህቶች ኧረ እስቲ ቀስ በሉ፣ ሩዝ ቀንሱ። ለማንኛውም እሱ ከሆነ እንደዚህ የሚያደርጋችሁን ብቻ አላውቅም። ትናንትና እኮ ይሄኔ በባህር መታ 2 ወር 3 ወር ያልሰራች እኮ ናት ዛሬ ሌላ ዜጋ ወንድ ላይ የምትንጠለጠለው። በባህር የመጣችበትን እንኳን ከየመን አቋርጣ የመጣችበትን ገንዘብ እንኳን ከፍላ ሳትጨርስ ነው ሌላ ዜጋ ላይ የምታንጠልጥላ ሚዲያ ላይ መታ የምትቦርቅብን። አረ ጥሩ እህቶች፣ መልካም እህቶች አሉ፣ አንገታቸውን ደፍተው የሚሰሩ፣ እንኳን ምግብ እንኳን ሳይሰጧቸው እየተራቡ እየተራቡ ቀን ያልፋል ብለው የሚሰሩ እህቶች አሉ። አታሰድቡ። የወንድ ስራ የሴት ስራ ሳይባል ተሰርቶ ነው አረብ ቤት። ፎቅ ታች ምድር ተብሎ ተደክሞ ነው አረብ ቤት። እንቅልፍ መተኛት እየተፈለገ እንቅልፍ እየናፈቀን የምንሰራ ሴቶች ነን። አንዳንድ እህቶቼ ግን እየወጣችሁ ሚዲያ ላይ በሚያዩአችሁ ሰዓት የአረብ ሀገር ሴት እንደዚህ ናት እየተባልን እኛ እየተሰደብን ነው። የአረብ ሀገር ሴት ግን ለራሷ ጨለማ ሆና ለሌላ ብርሃን የምትሆን ናት። እኔ ብዙ አይቻለሁ የማደንቃቸው እህቶቼ። እኛ የምንፈልገው ምንድን ነው? ሚዲያ ላይ ይዘሽብን አትምጪ፣ እዛው ተላላጪ ነው የኛ ጥያቄ። ምን እንድንማር ይዛችሁልን እኮ እንደምትመጡ እንስሳ ነው ሰው ነው ግራ ነው እኮ የተጋባው። እውነት አንዳንዴ ቁጭ ብዬ ሳስበው እኔ እንጃ የእኛ ሀበሻ ብቻ ነው ሚዲያውን ለመጥፎ ነገር የምንጠቀመው።